ተከሳሽ አይሱ በድር ነዋሪነቱ በጉራጌ ዞን እኖር ኤነር መገር ወረዳ አንዘቼ ቀበሌ ገበሬ ማህበር ሲሆን ባልተገባ ጥርጣሬ ባለቤቱንና ልጁን ሊገል ችሏል። በጉራጌ ዞን ፍትህ መምሪያ የልዩ ልዩ ወንጀሎች አቃቤ ሕግ አቶ ይስሐቅ ዘውዱ እንደገለጹት ተከሳሽ አይሱ በድር የካቲት 10 ቀን 2014 ዓ.ም ከጠዋቱ 1 ሰዓት በሚሆንበት ወቅት ባለቤቱን በጥርጣሬ በተኛችበትና ራሷን መከላከል በማትችልበት ሁኔታ በእንጨት ዱላ ጭንቅላቷን ደጋግሞ በመምታት እንዲሁም በስለት ሰውነቷን በመውጋትና በመቁረጥ ሊገላት ችሏል። ከዚህም በተጨማሪ የ8 ዓመት ሴት ልጁን እናቱ ላይ ጥቃት ሲያደርስ በመመልከቷና በማልቀሷ በዱላ ጭንቅላቷን ደጋግሞ በመምታቱ ታዳጊዋ ልትሞት ችላለች። አቃቢ ሕግም አስፈላጊውን ምርመራ በማድረግ የሰውና የሰነድ ማስረጃ ለፍርድ ቤት ማቅረቡንም አቶ ይስሐቅ ተናግረዋል። ክሱ የቀረበለት በጉራጌ ዞን የወልቂጤ አካባቢ ከፍተኛ ፍርድ ቤት ሰኔ 13 ቀን 2014 ዓ.ም ባስዋለው ችሎት ተከሳሽ አይሱ በድር አቃቢ ሕግ ባቀረበበት ሁለት ክሶች በወንጀል ሕግ አንቀጽ 539 ዝባር 1 ሀ የተመለከተውን በመተላለፍ ባለቤቱንና የ8 ዓመት ሕፃን ልጁን በመግደል ወንጀል ጥፋተኛ ተብሏል። ተከሳሽ አይሱ በድር የፈጸመው ወንጀል የጥቃቱ ሰለባዎች ራሳቸውን መከላከል በማይችሉበት ሁኔታና ወንጀሉም ተደራራቢ በመሆኑ ፍርድ ቤቱ በሞት እንዲቀጣ ውሳኔ አስተላልፎበታል።